የሳምንቱ ትልቁ ጨዋታ ዛሬ የሚደረግ ይሆናል። ማንቸስተር ዩናይትድ ሊቨርፑልን የሚያስተናግድ ይሆናል። ይህ እንግዲህ በኦልትራፎርድ የሚደረገው ጨዋታ በጣም አጓጊ ነው። እንደ ኦፕታ super computer ግምት ከሆነ እንግዲህ ጨዋታውን ሊቨርፑል በ48.4% የማሸነፍ እድል ሰጥቶታል። ከፍ ያለ ቁጥር ነው። ሙሐመድ ሳላ ጎል ያስቆጥር ይሆን? በመጀመሪያዎቹ ሁለት ጨዋታዎች ላይ ጎል ማስቆጠር መቻሉ የሚታወቅ ነው። ኦልትራፎርድ መጥቶ ብዙ ጎሎችን ያስቆጠረ ተጫዋች እንደሆነ መርሳት የለብንም። ሊቨርፑል ከሜዳው ውጭ በማንቸስተር ዩናይትድ ካለፉት ስድስት ጨዋታዎች አንዱን ብቻ ነው የተሸነፈው። አርኔ ስሎት እንግዲህ ሁለቱም የደች አሰልጣኝ የሆኑት አርኔ ስሎት እና እንዲሁም ደግሞ ኤሪክ ቴንሃግ በፕሪሚየር ሊጉ የሚገናኙ ይሆናል። ከዚህ በፊት በደች ኤራዲቪዚን የሚተዋወቁ አሰልጣኞች ናቸው። አርኔ ስሎት ጥሩ ቡድን በሊቨርፑል ቤት እንደተረከቡ ይታወቃል። የመጀመሪያ ደርቢ ጨዋታቸው ነው የሚሆነው። ያው የአንድ ከተማ ደርቢ ባይሆኑም በማንቸስተር ግን እንዲሁም ደግሞ በሊቨርፑል ዘንድ በፕሪሚየር ሊጉ እንደ ደርቢ የሚቆጠር ያክል ነው። በጣም ከባድ ጨዋታ እንደሆነ ይታመናል። ውድ አድማጮቻችን comment ላይ የውጤቱን ገምቱልን። ማን ያሸንፋል? ሊቨርፑል ወይስ ማንቸስተር ዩናይትድ? በኦልትራፎርድ የሚደረግ ጨዋታ ነው። ኤሪክ ተናግ አጣብቂኝ ውስጥ እንዳሉ ይታወቃል። ባለፈው በብራይተን ተሸንፈዋል። ነገር ግን ሊቨርፑል በጥሩ ሁኔታ ላይ ነው ያለው። 2-0፣ 2-0 ሁለቱን ጨዋታዎች አሸንፈዋል። ብሬንትፎርድን እና እንዲሁም ደግሞ በሚጠበቅ ሁኔታ ኢፕስዊች ታውንን ነው ማሸነፍ የቻሉት። ማንቸስተር ዩናይትድ ፉልሃምን ነው ማሸነፍ የቻለው በ3 ነጥብ። ይህ ጨዋታ ይጠበቃል። Comment መስጫ box ላይ ማን ያሸንፋል አስቀምጡልኝ። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe በማድረግ ጀምሩ። Like ም ማድረጉን አትርሱት። እንግዲህ comment ላይ ማን ያሸንፋል የሚለውን አስቀምጡልኝ። ውድ አድማጮቻችን እንግዲህ ይህ ጨዋታ የፕሪሚየር ሊጉ የሳምንቱ ትልቁ የእሁዱ ጨዋታ ነው። በጣም የሚጠበቅ ነው የሚሆነው። ሁለቱ ቡድኖች የተለያየ አጨዋወት style ን ይዘው ይመጣሉ ተብሎ ይጠበቃል። እርስ በራስ በፉክክር የሚተዋወቁ ናቸው አርኔ ስሎት እና እንዲሁም ደግሞ ኤሪክ ቴንሃግ። ኤሪክ ቴንሃግም በማንቸስተር ዩናይትድ ቤት እንግዲህ በደች አሰልጣኞች የተያዘውን መጥፎ ሪከርድ በፕሪሚየር ሊጉ ላይ ለማሻሻል ጥረትን እያደረጉ ይገኛሉ። በ2 ዓመታት ሁለት ዋንጫን ማሸነፍ ችለዋል። እንግዲህ ከዚህ በፊት በሚገርም ሁኔታ ደግሞ የፕሪሚየር ሊጉን ተከታታይ ሶስት ጨዋታዎች ማሸነፍ የቻሉት በቦብ ፕሪስሊ ጊዜ ነበር። የመጀመሪያ ጨዋታቸውን ማሸነፍ የቻሉት። ከዛም ውጭ ከማንቸስተር ዩናይትድ ጋር የመጀመሪያ ጨዋታቸውን ያሸነፉት ደግሞ ቦብ ፕሪስሊ ነበሩ። ለመጨረሻ ጊዜ በ1975 3-1 ማንቸስተር ዩናይትድን በማሸነፍ እንግዲህ አርኔ ስሎት እና ኤሪክ ቴንሃግ በደንብ የሚተዋወቁ ናቸው። እንግዲህ አርኔ ስሎት በኤራዲቪዜ ማሰልጠን የጀመሩት በኤዜድ አልካማር ነበር። በጣም ጥሩ ብቃታቸውን ያሳዩበት ቡድን ነበር። በዛም እንግዲህ የኤሪክ ቴንሃግን አያክስ ማሸነፍ ችለው ነበር። ኤሪክ ቴንሃግን በ2019-20 እንግዲህ የፌኖርድን እያሰለጠኑ ባሉበት አርኔ ስሎት ከአያክስ ጋር በተጫወቱበት ሁለት ጊዜ ኤሪክ ቴንሃግም አሸንፈዋቸዋል። ስለዚህ ይህ ጨዋታ የሚጠበቅ ነው። በሁለቱ ደቾች መካከል በፕሪሚየር ሊጉ ጨዋታ ሲካሄድ ይሄ ለሁለተኛ ጊዜ ነው። ከዚህ በፊት እንግዲህ በ February ወይም ደግሞ በየካቲት 2016 እንደ አውሮፓውያን አቆጣጠር ጉስ ሂዲንክ እና እንዲሁም ደግሞ ሮናልድ ኩማን አድርገው ነበር በቸልሲ እና በሳውዝሃምፕተን በተደረገ ጨዋታ ማለት ነው። የቸልሲ ጊዜያዊ አሰልጣኝ ሆነው ጉስ ሂዲንክ በመጡበት ጊዜ ማለት ነው በ2016 ጥሩ የሚባል ብቃታቸውን በማሳየት ነበር እንግዲህ የሮናልድ ኩማኑ ሳውዝሃምፕተን ማሸነፍ የቻሉት። የሁለት የሚገርሙ የደች አሰልጣኞች በፕሪሚየር ሊጉ ሲገናኙ ነበር። በፕሪሚየር ሊጉ ውስጥ የደች አሰልጣኞች ብዙውን ጊዜ ተጽዕኖ ሲፈጥሩ አይታዩም። ከስፔን የመጡ አሰልጣኞች ናቸው ፕሪሚየር ሊጉን ተቆጣጥረውት ያሉት። ጣሊያኖችም ጠንካራ የሆነ በፕሪሚየር ሊጉ የመጫወት ሂደት አላቸው። በዚህም ሂደት እንግዲህ ሊቨርፑል የመጀመሪያዎቹ ሁለቱን ጨዋታዎች በከፍተኛ ሁኔታ በጥሩ ሁኔታ አሸንፈዋል፣ 2-0 ማለት ነው። ክሎፕ የሰጧቸው ጥሩ ቡድን ነው። የክሎፕን ቦታ መሸፈን በጣም አስቸጋሪ እንደነበር ይታወቃል። እንግዲህ አርኔ ስሎት ግን ጥሩ ጫናውን ተቋቁሞ እየቀጠሉ ያሉ ይመስላል። እንደሚታወቀው በአርሰን ዌንገር መልቀቅ ኡናይ ኤመሪን አርሰናል ቀጥሮ እንደተቸገረ ይታወቃል። የሰር አሌክስ ፈርጉሰን ተተኪ እስካሁን ድረስ በማንቸስተር ዩናይትድ አልተገኘም። ይህ ሁሉ አሳሳቢ በሆነበት ጊዜ ከክሎፕ በኋላ የመጡት አርኔ ስሎት ግን የቡድኑን ቦታ በሚገባ እየሸፈኑ ያለ ይመስላል። ሁለቱን ጨዋታዎች አሸንፈዋል። በሚገርም ሁኔታ ምንም ጎል አልተቆጠረባቸውም። እንግዲህ ሶስት በተከታታይ ጨዋታዎችን የሚያሸንፉ ከሆነ ከ2013-14 በኋላ ለመጀመሪያ ጊዜ ነው የሚሆነው። በ2018-19 ደግሞ በሚገርም ሁኔታ በክሎፕ ስር ምንም ጎል ሳይቆጠርባቸው ሶስቱን ጨዋታ ማሸነፍ ችሎ ነበር። ያኔም ማንቸስተር ዩናይትድ ነበር በሶስተኛው ጨዋታ በ September 1 1-0 ማሸነፍ የቻሉት። ሊቨርፑል እንግዲህ በፕሪሚየር ሊጉ በጣም ብዙ shoot ያደረገው የሞከረው ቡድን ነው። Expected xG ውን በምናይበት ጊዜ 5.3 ነው። ነገር ግን አራት ጎሎችን ነው ማስቆጠር የቻሉ። ትንሽ የተሞከረበት xG ውም የሊቨርፑል ነው። Expected ባቸው አንድ ብቻ ነው። እንግዲህ አንድ ጎል ሊቆጠርባቸው ነበር፣ እሱ ማስቀረት ችለዋል ማለት ይቻላል። እንግዲህ ሰር አሌክስ ፈርጉሰንም መውጣት ተከትሎ አጣብቂኝ ውስጥ ያለው ማንቸስተር ዩናይትድ ነው ማለት ይቻላል። በጣም ደካማ ብቃቱን እያሳየ ይገኛል። ባለፉት ዓመታት ኤሪክ ቴንሃግ አሁን ይቆዩ ወይስ ይልቀቁ የሚለው ጉዳይ በክረምቱ የዝውውር መስኮት መልስ ሰጠው። ለኤሪክ ቴንሃግ እድል ተሰጧቸው። በኢኒዮስ ስር ማንቸስተር ዩናይትድ አብዮት አካሂዶ መጥቷል። ኢኒዮስ አሁን ውጤት ይፈልጋሉ። በቡድኑ ላይ በጣም ብዙ ነገር አፍስሰዋል። ስራ አመራሩ ላይ ለውጥ አምጥተዋል፣ ወይም ደግሞ የቡድኑን ቅርጽ ለውጥ አምጥተውበታል ማለት ይቻላል። ከላይ እንግዲህ ዳን አሽወርዝ መጥቷል፣ ጀሰን ዊልኮክስ መጥቷል። ከዛም sporting director ማለት ነው። በሚገርም ሁኔታ የቡድኑን ለማዋቀር ደግሞ የአሰልጣኝን ቦታውን ሁለቱን አሰልጣኞች ጋር ቀይረዋል። ቫን ሃክ እና እንዲሁም ሩድ ቫን ኒስተልሮይ ተመልሶ መጥቷል ወደ ማንቸስተር ዩናይትድ። ከዛም ውጭ በዝውውር መስኮቱ ላይ አምስት ተጫዋቾችን ማስፈረም ችሏል። ለዋናው ቡድን በቀጥታ ማገዝ የሚችሉ ጆሹዋ ዘርክዚ እንዲሁም ደግሞ ሌኒ ዮሮ፣ በተከላካይ መስመር በኩል ደግሞ ማቲያስ ደሊት፣ ናስር ማዝራዊ፣ ከዛም ውጭ ማኑኤል ኡጋርቴ የመጨረሻ ፈራሚያቸው ሆኖ ለማንቸስተር ዩናይትድ ፈርሟል። ስለዚህ ይህ ጥሩ የሚባል የማንቸስተር ዩናይትድ በዝውውር መስኮት ያሳለፈ ሲሆን በተቃራኒው ደግሞ ሊቨርፑል ማማርዳሽቪሊን ለቀጣዩ ጊዜ ግብ ጠባቂ የሚሆነው፣ ከዛም ውጭ ደግሞ እንግዲሁም ደግሞ ፌዴሪኮ ኪየዛን ከጁቬንቱስ አምጥተዋል። እንግዲህ በሁለት ተጫዋቾች ብቻ ነው ዝውውሩን የቋጩት። ሊቨርፑል ጥሩ ቡድንን እንደተረከቡ ከየርገን ክሎፕ የሚያምኑት አርኔ ስሎት ለውጥ ለማምጣት እንግዲህ በቡድኑ ለዋንጫ እንደሚፎካከር ተስፋ ያደርጋሉ። ማንቸስተር ዩናይትድ አሁንም ቢሆን ለ top four ድሉን መፎካከሩን መቀጠል ይጠበቅበታል። እንደዚህ አይነት ጨዋታዎችን ኤሪክ ቴንሃግ ማሸነፍ ይጠበቅባቸዋል። በተለይ ባለፈው ሳምንት ከብራይተን ጋር ባሳዩት ደካማ አቋም ተነስቶ ይህንን ጨዋታ ማሸነፍ ከማንቸስተር ዩናይትድ ይጠበቃል። በዚህ ጨዋታ እንግዲህ በጣም በሚገርም ሁኔታ በመስከረም ወር ማንቸስተር ዩናይትድ ከሰር አሌክስ ፈርጉሰን መልቀቅ በኋላ ደካማ ብቃት የሚያሳይበት ወር ነው። 35 ጨዋታዎችን አድርጎ 13 ጊዜ ተሸንፈዋል ማለት ይቻላል። ከዛ ውጭ 19 ጊዜ ደግሞ አሸንፈዋል፣ ሶስት አቻ ወጥቷል በዚህ ወር ማለት ነው። ስለዚህ ምን ያክል ከባድ እንደሆነባቸው ይህ ወር የሚያሳይ ነው። ከዚህ ወር በላይ የተሸነፉት በ2013/14 የውድድር ዓመት በ15 ጊዜ ነበር የተሸነፉት። ያንንም በግንቦት ወር ነበር። እንግዲህ በሰር አሌክስ ፈርጉሰን ጊዜ ይህ የሚታሰብ አልነበረም። በአመት ውስጥ ነበር የሚሸነፉት። በጣም በሚገርም ሁኔታ ማንቸስተር ዩናይትድ ለውጥ ላይ እንዳለ ቡድን ይታሰባል። ነገር ግን ውጤት ማምጣት ይጠበቃል። ቨርጅል ቫንዳይክ ነገ እንግዲህ የሚያደርገው ጨዋታ 200ኛው ይሆናል። ለፕሪሚየር ሊጉ የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። እንግዲህ 139 ጊዜ ማሸነፍ ችሏል። ሙሐመድ ሳላህ እንግዲህ በፕሪሚየር ሊጉ ሁለት ጎሎችን በተከታታይ አስቆጥሯል። በኦልትራፎርድ ደግሞ ጥሩ ጎል አስቆጣሪ ነው። ለማንቸስተር ዩናይትድ ላይ በማስቆጠር እንግዲህ ከፍተኛው ነው። ኦልትራፎርድ ላይ ስድስት ጎሎችን አስቆጥሯል። በጣም የሚገርም ነው። በአጠቃላይ ዘጠኝ ጎሎችን፣ ሶስቱን በአንፊልድ ነው፣ ስድስቱን ደግሞ በኦልትራፎርድ ነው ጎል ያስቆጠረው። ማርከስ ራሽፎርድ ደግሞ ሊቨርፑል ላይ ማግባት እንግዲህ ጥሩ የሚቀነው ተጫዋች ነው። ሌስተር ሲቲ ላይ ስምንት ጎሎችን አስቆጥሯል። ሊቨርፑል ላይ ደግሞ ሰባት ጎሎችን ማስቆጠር ችሏል። ይህንን የሚያደረገው 10 ጊዜ በኦልትራፎርድ በተጫወተባቸው ጨዋታዎች ነው። በአንፊልድ ላይ ጎል ማስቆጠር አልቻለም። ሜሰን ማውንት በማንቸስተር ዩናይትድ በኩል በጉዳት ምክንያት ለ5 ሳምንታት በጡንቻ መሸማቀቅ ነው እንግዲህ፣ ስለዚህ ይህንን የማይጫወት ይሆናል። በብራይተኑ ጨዋታ ላይ ነው ነበር እንግዲህ በግማሽ half ላይ ጆሹዋ ዚርክዜ ተቀይሮ የገባው። በጨዋታውን እንግዲህ ጆሹዋ ዚርክዚ ቋሚ ሆኖ የሚጀምር ይሆናል። እንግዲህ ጥሩ link up play ከዲያሎ እና ከራሽፎርድ ጋር የሚጠበቅ ይሆናል። ማንቸስተር ዩናይትዶች በአማካኝ ክፍል ያለባቸውን ክፍተት መሸፈን ይጠበቅባቸዋል። በተለይ የአርኔ ስሎት አጨዋወት ቡድኖች ላይ ፕረስ የሚያደርጉት ላይ እንዴት አድርገው ፕረስ እንደሚወጡ ይታወቃል። ይህንን style ለማጥፋት ኤሪክ ቴንሃግ የራሳቸው የሆነ የአጨዋወት style ይዘው የሚመጡ ይሆናል ተብሎ ይጠበቃል። ፌዴሪኮ ኪየዛ ለስብስቡና ለዚህ ጨዋታ ዝግጁ እንዳልሆነ አርኔ ስሎት ተናግረዋል። ስለዚህ የመጨረሻውን training እኛ ጋር ያደርጋል፣ ለጨዋታው ዝግጁ የሚሆን ከሆነ ግን እንመርጠዋለን በማለት አስተያየታቸውን ሰጥተዋል። እንግዲህ በሚገርም ሁኔታ ማንቸስተር ዩናይትድ እና ሊቨርፑል በጣም እንግዲህ ጥሩ የሆነ ፉክክርን የሚያሳዩ ቡድኖች ናቸው። ሁለቱም እንግዲህ በመጀመሪያው ጨዋታዎች ላይ በሶስተኛው ሳምንት ሲገናኙ ጥሩ የሚባል ፉክክርን ያሳያሉ ተብሎ ይጠበቃል። ባለፉት ከሜዳቸው ውጭ እንግዲህ ሊቨርፑሎች ማንቸስተር ዩናይትድን ገጥመው በሚገርም ሁኔታ ሁለት አሸንፈው ሶስት አቻ ወጥተው አንድ ሽንፈት ብቻ ነው የገጠማቸው። ማንቸስተር ሲቲ ነው ሌላኛው ቡድን ዘጠኝ ጨዋታዎችን በኦልትራፎርድ ያልተሸነፈው፣ ጥሩ ቡድን እንደሆነ የሚያሳይ ነው። ማንቸስተር ዩናይትዶች መሻሻሎችን ማሳየት ይጠበቅባቸዋል። በተለይ ኤሪክ ቴንሃግ ትልልቅ ቡድኖችን ለመግጠም የማይታክት ቡድን ያላቸው፣ ስለዚህ ውጤት ይዘው ይወጣሉ የሚለው የሚጠበቅ ነው የሚሆን። እንግዲህ ባለፉት ስድስት ጨዋታዎች እንግዲህ ጥሩ performance ኣቸውን እንዳሳዩ ማንቸስተር ዩናይትዶች የሚጠበቅ ነው። አምና ጥሩ ብቃታቸውን አሳይተዋል። ሶስት ጊዜ ሊቨርፑልን በየርገን ክሎፕ ስር አግኝተው 0-0 በአንፊልድ፣ 2-2 በኦልትራፎርድ፣ ከዛ ውጭ ደግሞ 4-3 በኤፍኤ ካፕ በሩብ ፍጻሜ ሊቨርፑልን ጥለው አልፎ ነው እንግዲህ ዋንጫውን ማሸነፍ የቻሉት። ስለዚህ የአርኔ ስሎት ሊቨርፑል የመጀመሪያ ፈተናውን በፕሪሚየር ሊጉ የሚፈተን ይሆናል። ማን ያሸንፋል የሚያስቸግር ሁኔታ ነው የሚሆነው። ነገር ግን በ super ኮምፒውተሩ በኦፕታ ግምት መሰረት ለሊቨርፑል 48.4%፣ ለማንቸስተር ዩናይትድ 28.2%፣ አቻ ደግሞ 23.4% ሰጥቶታል። ይህ ማለት ሊቨርፑል የተሻለ እድል አለው ማለት ይቻላል። በጨዋታው ላይ ሊቨርፑሎች በዚህ ጨዋታ ላይ ነጥብን ይወስዳሉ። የመጀመሪያው ወደ ፕሪሚየር ሊጉ አርኔ ስሎትን እንኳን ደህና መጣችሁ የሚያስብል ከባድ ፈተና በማንቸስተር ዩናይትድ ይጠብቃቸዋል ተብሎ ይጠበቃል። ብሬንትፎርድ እንግዲህ ቀለል ያለ ክለብ ነው። ሁለተኛ በሜዳቸውም ስለገጠሙት ማለት ነው። ብሬንትፎርድ ከሜዳ ውጭ ጠንካራ ክለብ ነው። ከዛ ውጭ ኢፕስዊች ታውን አዲስ አዳጊ ክለብ ነው። ስለዚህ ከዚህ በኋላ ግን ማንቸስተር ዩናይትድ ማሸነፍ የሚችሉ ከሆነ ከማንቸስተር ሲቲ ጋር ለፕሪሚየር ሊጉ የሚፎካከሩ ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ እና ሊቨርፑል ግን እንደ ደርቢ ለምን ታዩ ብለን ስናየው ይህ እንግዲህ ለ216ኛ ጊዜ ነው በፕሪሚየር ሊጉ የሚገናኙት። አርኔ ስሎት እና እንግዲህ የኤሪክ ቴንሃግ ፉክክር በጨዋታው ላይ የሚሰለፉት አሰላለፍ የሚጠበቅ ነው የሚሆነው። ሊቨርፑል እና እንግዲህ ማንቸስተር ከተማ በጣም የኢንዱስትሪ ከተሞች እንደሆኑ ይታወቃል። ከባድ የሆነ ፉክክር አለባቸው በኢንዱስትሪ የተነሳ። ከዛም ውጭ ማንቸስተር ዩናይትድ እንግዲህ የማንቹሪያን ደርቢ ያለው ከማንቸስተር ሲቲ ጋር፣ ከዛም ውጭ ደግሞ መርሲሳይድ ደርቢ ለሊቨርፑል ይኖራል ከኤቨርተን ጋር። እነዚህ ፉክክሮች የሚጠበቁ ናቸው። ነገር ግን የሁለቱ ዋንጫዎች ለማሸነፍ የነበራቸው ፍላጎት የተለየ ያደርገዋል። ፕሪሚየር ሊግ ከተባለ በኋላ ሊቨርፑል አንድ ጊዜ ብቻ ነው ፕሪሚየር ሊጉን ማሸነፍ የቻሉት። እንግዲህ ማንቸስተር ዩናይትዶች ሰር አሌክስ ፈርጉሰን ከመምጣቱ በፊት በሊቨርፑል እንግዲህ የነ ቦብ ሻንክሊ ከዛም ውጭ ደግሞ በጣም ጥሩ ጊዜን ያሳለፉበት ጊዜ ነበር። 18 ጊዜ ፕሪሚየር ሊጉ ማሸነፍ ችለው ነበር። ከዛም ሊቨርፑል ደግሞ 18 ጊዜ ማሸነፍ ችለው ነበር። ማንቸስተር ዩናይትድ ሰባት ጊዜ ነበር ማሸነፍ የቻለው። ነገር ግን ሰር አሌክስ ፈርጉሰን መጥተው ታሪክን ቀይረውታል ማለት ይቻላል። 11 ጊዜ በማሸነፍ የመጀመሪያዎቹ ማለት ነው። ከዛም በቀሩት 2 ዓመታት ሁለት ጊዜ በማሸነፍ 13 ጊዜ ፕሪሚየር ሊጉን ዋንጫ በማሸነፍ ድንቅ ብቃታቸውን አሳይተዋል። ሰር አሌክስ ፈርጉሰን በጣም የሚገርም ነው። እንግዲህ አሁን በ20 እና በ19 እየተፎካከሩ ይገኛሉ። እንግዲህ ማንቸስተር ዩናይትድ 20 ጊዜ ማሸነፍ ችሏል። ከዛም ውጭ ሊቨርፑል 19 ጊዜ በማሸነፍ ፕሪሚየር ሊጉን የሚፎካከሩ ነው የሚሆኑት። ሁለቱም ጥሩ ታሪክ ያላቸው የፕሪሚየር ሊጉ ሁለቱ ትልልቅ ቡድኖች ናቸው ማለት ይቻላል። በቻምፒዮንስ ሊጉ ሶስት ጊዜ እና ስድስት ጊዜ በማሸነፍ የሚፎካከሩ ናቸው። ቡድኖቹ እንግዲህ በጨዋታዎች ላይ ከባድ ፉክክርን ያደርጋሉ ተብሎ ይጠበቃል። አሰላለፋቸው ምን ይሆናል የሚለውን ደግሞ ስናይ በማንቸስተር በኩል እንግዲህ ግብ ጠባቂው አንድሬ ኦናና ይሆናል ተብሎ ይጠበቃል። ናስር ማዝራዊ፣ ሃሪ ማግዌር፣ ሊሳንድሮ ማርቲኔዝ እና ዲያጎ ዳሎት የመከላከል መስመሩን የሚጀምሩ ይሆናል። ነገር ግን ሃሪ ማግዌር ወይም ማቲያስ ደሊት በሚለው ጉዳይ ላይ ኤሪክ ቴን ሃግ ላይ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ካዝሜሮ፣ ኮቢ ሜኑ እና ብሩኖ ፈርናንዴዝ አማካኝ ክፍሉን ይመሩታል ተብሎ ይጠበቃል። እዚህ ቦታ ላይ ግን ማኑኤል ኡጋርቴ ለዚህ ጨዋታ የሚደርስ አይሆንም እንጂ በጣም ጥሩ ብቃቱን ያሳይበታል ተብሎ የሚጠበቀው ነው። በተለይ ወይ ካዝሜሮን በመቀየር በመግባት ከዛ ውጭ ደግሞ ጥሩ ጥምረትን ይፈጥራሉ ተብሎ ይጠበቃል ከካዝሜሮም ጋር። ከዛ ውጭ የማጥቃት ክፍሉን አሁንም አማድ ዲያሎ፣ ጆሹዋ ዘርክዚ እና ማርከስ ራሽፎርድ ሊመሩት ይችላሉ። ነገር ግን ራሽፎርድ ወይም ግራናቾ በሚለው ጉዳይ አሌሃንድሮ ግራናቾን እሱም የሚጠበቅ ነው የሚሆነው። የሊቨርፑል በኩል አሊሰን ግብ ጠባቂው አሊሰን ነው። በጣም ጥሩ performance ላይ ይገኛል። ጎል አልተቆጠረበትም። በተከላካይ መስመሩን ትሬንት አሌክሳንደር አርኖልድ፣ ኢብራሂም ኮናቴ እና ቨርጅል ቫንዳይክ እንዲሁም አንድሬ ሮበርትሰን የመከላከል ክፍሉን ይመራሉ። ከዛ ሪያን ግራቨንበርግ እንግዲህ በጣም የሚጠበቀው የአማካይ ክፍሉ እንግዲህ የሪያን ግራቨንበርግ ሙከራን እያደረጉ ነው። በ6 ቁጥር ቦታ ዋታሩ ኤንዶ አላቸው ሊቨርፑሎች። ነገር ግን እሱን ከመጠቀም ይልቅ በጣም ጥሩ performance ያሳያለው ሪያን ግራቨንበርግ በተለይ ኳስ ሲመሰርቱ ለሳቸው አጨዋወት ጥሩ የሆነ ተጫዋች ነው ብሎ ስለሚያስቡ እሱን ለማሰለፍ ጥረት ያደርጋሉ። ስለዚህ በትልቅ ቡድን አልተፈተነም። ፕረስ ማንቸስተርን ፕረስ እንዴት አድርጎ ያልፈዋል የሚጠበቅ ይሆናል። ማካሊስተር እና እንዲሁም ደግሞ ዶሚኒክ ሶቦስላይ በአማካኝ ክፍሉ፣ ሞሳላ፣ ዲዮጎ ጆታ እና ደግሞ ሉዊስ ዲያዝ የአጥቂ ክፍሉን ይመራሉ። በሊቨርፑል በኩል ኬዛን ነው እንግዲህ ማስፈረም የቻሉት። ነገር ግን የሮበርትሰንን መፎካከር የሚችል ወይም በቨርጂል ቫንዳይክ የሚያግዝ በመሀል ተከላካይና የግራ መስመር ተከላካይ መሆን የሚችል ተጫዋች ማስፈረም ነበረባቸው።
በ6 ቁጥር ቦታ ላይ እሱን መሸፈን አልቻሉም፣ ሁለቱን ክፍተታቸውን። ነገር ግን በሞሳላ በኩል ኬዛን ማሰለፍ ይችላሉ። በሌለበት ጨዋታዎች በማንቸስተር ዩናይትድ በኩል በቡድኑ ችግር ይሆናሉ የተባሉ ቀዳዳዎች ሁሉ ተሸፍኗል። ነገር ግን ቡድኑ ውጤትን ማምጣት ይጠበቅበታል። ከሀገራት ጨዋታ በኋላ ሙሉ የፈረሙ ተጫዋቾች ሲድኑ ጥሩ ብቃታቸውን ያሳያሉ ተብሎ ይጠበቃል። ራስመስ ሆይላንድና ሌኒ ዮሮ በጉዳት ከቡድኑ ጋር የሉም። የእነሱ መመለስ ለቡድኑ በጣም ይጠቅማል ተብሎ ይታሰባል። የአምና የጉዳት እንግዲህ በጣም ማንቸስተር ዩናይትድ ይቸገር ነበር። እንግዲህ ይህንንም የሚታደግበት አመት ይሆናል ተብሎ ይጠበቃል። በተለይ ጥሩ ጥሩ ቁልፍ ተጫዋቾቹ በትልቅ ጨዋታዎች ላይ የመጎዳት ሁኔታዎች ያጋጥማቸዋል። እንግዲህ አሁን ሜሰን ማውንት፣ ሌኒ ዮሮ እና እንዲሁም ደግሞ ራስመስ ሆይላንድ አለመኖር ለማንቸስተር ዩናይትድ በጣም ፈተና ይሆንበታል ተብሎ ይጠበቃል። በተለይ ራስመስ ሆይላንድ አለመኖር የአጥቂ ክፍሉን በጣም ደካማ እያደረገባቸው ይገኛሉ። ጆሹዋ ዘርክሲ ባለፈው ሳምንት ባስቆጠረውና አማድ ዲያሎ ደግሞ ብራይተን ላይ ባስቆጠራቸው ሁለት ጎሎችን ማስቆጠር ችሏል። ሊቨርፑል በተቃራኒው አራት ጎሎችን ማስቆጠር ችሏል። ሙሐመድ ሳላህ ሁለቱ ጨዋታዎች ላይ ድንቅ ብቃቱን አሳይተዋል። የዚህ ጨዋታ ውጤትስ ምን ያክል ይሆናል? ይህ የአያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።